ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ቤተሰቦቼ? ሰላማችሁ ብዝት ትርፍ ይበልኝ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ፣ ደህና ነኝ። በዛሬው ቪዲዮ ደግሞ ለየት ያለ የሽምብራ ድፎ ዳቦ ይዤ ነው የመጣሁትኝ። እንደምታዩት በጣም የሚያምር ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። ቪዲዮ like በማድረግ ጀምሮ፣ በቅንነት ደግሞ share እያደረጋችሁ ለሌሎች እንዲደርስ አድርጉልኝ ቤተሰቦቼ። አሁን ወደ አሰራሩ እንሄዳለን። ይህንን የሽምብራ ድፎ ለመስራት የሚያስፈልጉኝ እዚህ ጋር ሶስት አይነት ዱቄት ቀዩ ስንዴና የሽምብራ ዱቄት እና የፍርኖ ዱቄት ነው የተጠቀምኩት። ሶስቱንም እኩል እኩል ነው የማደርገው። ትንሽ የሽምብራውን ግን ያው ጨመር አደርግበታለሁኝ፣ በርከት አደርገዋለሁ። በመጀመሪያ በማቦካበት ሳህን ላይ ውሃ አድርጌያለሁኝ። በዛ ላይ እርሾ ነው የማደርገው። በመጀመሪያ እርሾ ለማዘጋጀት ትንሽ ቦካ እንዲልልኝ ስለፈለግኩኝ ነው፣ ልክ እንደ ስንዴ ዳቦ ማለት ነው። እና በዚህ ላይ ደግሞ ስኳር አደርግበታለሁ። እዚህ ጋር ደግሞ አንድ ማንኪያ እንትን አደርግበታለሁ፣ የፍርኖ ዱቄት አድርጌ እንትን ለማዘጋጀት እርሾን። አሁን ይሄንን እንደዚህ ብጥብጥ አድርገውና እንትኑን ዱቄቱን እስከምነፋው ድረስ እንትን አድርጌ ከደና አድርጌ አስቀምጠዋለሁ። ወደዛው ነው ኩፍ የሚለው። ኩፍ እስከሚልልኝ ድረስ ዱቄት እንትን እላለሁ ማለት ነው። አጣራለሁ ወይም እነፋለሁ፣ ይቅርታ እነፋለሁ ዱቄቱን እንደዚህ በደንብ እንትን ብዬ እበጠብጠዋለሁ። ይህንን ሸፈና አድርጌ አስቀምጠዋለሁ። አሁን እዚህ ጋር ዱቄቱን የፍርኖ ዱቄት ይሁና በዚህ በእንትኑ ሁለት ነው ያደረኩትኝ። እንደ ፍላጎታችን እኛ እንደምንፈልገው በርከት ማድረግ እንችላለን። እኔ ግን በትንሹ ስለሆነ የሚጋግረው በዚህ በጭልፋው ሁለት ነው ያደረኩትኝ። ኩባያ በሉት፣ በኩባያ ነው፣ አንድ ነው። ይሄን ያክልም እንትን የለውም ማለት ነው፣ ልዩነት የለውም። ከዚህም ሁለት ኩባያ ሁለት በዚህ ጭልፋ ነገር ነው፣ ግን ኩባያ ነው የሚያክለው። እኔ ለማውጣት ስለሚመቸኝ ነው በዚህ የተጠቀምኩትኝ። አሁን እንደዚህ ከነፋሁት በኋላ አሁንም የማደርገው እንትኑን ነው፣ የሽምብራውን ዱቄት እና የሽምብራውን ዱቄት አደርጋለሁ። ይኸውና የሽምብራውን ዱቄት አድርጌያለሁኝ። የሽምብራውን ዱቄት ትንሽ ነው ያስቀረሁትኝ፣ በርከት አድርጌያለሁኝ ስለፈለኩት ነው። በጣም አሪፍ ሆኖ አግኝቼዋለሁ እና ትንሽ ነው ያስቀረሁትኝ። ይኸውና እዚህ ጋር እርሾው ዱቄቱን እስከመነፋ ድረስ እንደዚህ እንትን ብሏል፣ ኩፍ ብሏል። በዛ ላይ ዘይት አንድ የሻይ እንትን ማለት ነው የሻይ ኩባያ ወይም የሻይ ብርጭቆ አድርጌያለሁ። ይኸውና ጨው አንድ የሾር የእንትን የሻይ ማንኪያ የሚያክል ጨው አድርጌያለሁ። በዚህ ላይ እንትን ነው የማደርገው፣ ዱቄቱን ነው በዚህ ላይ የማደርገው። ዱቄቱን እዚህ ላይ በማብኪያ ላይ ካደረግኩ በኋላ አንድ ማንኪያ baking powder አድርጌያለሁኝ። እዚህ ጋር ደግሞ ጥቁር አዝሙድና ነጭ አዝሙድ ይህን የተጠቀምኩት ቅመም። አሁን ይህንን በደንብ እሽት አድርጌ አቦካዋለሁኝ። እንትኑ baking powder የተጠቀምኩት እንትን ይላል፣ ውስጡ ፍትትት እንዲል ያደርገዋል። ለዛ ነው ያደረኩትኝ። አሁን ይህንን በደንብ እንትን ብዬ እሽት አድርጌ አቦካዋለሁ። ውሃ ጠብ እያደረኩኝ በደንብ አድርጌ እንትለዋለሁኝ፣ አቦካዋለሁ፣ እሽት አደርገዋለሁ።
ትንሽ ውሃ ስለሚያስፈልገው እንደዚህ ጠብ እያደረኩኝ አሸዋለሁ። ሳቦካ እዚህ ጋር gloves አድርጌ ነበረ፣ እየያዘ ሊጡ አስቸገረኝ እና አውጥቼዋለሁ gloves ኡን። በነገራችን ላይ እኔ ሁል ጊዜ ስሰራ በ gloves ለብሼ ነው የምሰራው። እውነት ያው እኔ እንደ ልማድም ሆኖ ይሁን እንዴት እንደሆነ ብቻ አላቅም። እንደዚህ ከ gloves ውጭ ስሰራ ብቻ ደስ አይለኝም። ለዛ ነው ሁልጊዜ የማደርገው። ይኸውና እንትን ብየዋለሁ፣ አብክቸዋለሁ፣ በላስቲክ ሸፈን አድርጌዋለሁኝ። በዚህ ላይ ደግሞ ጨርቅ ጣል አድርግበትና ኩፍ ሲል ተመልሰን እንገናኛለን። ይኸውና 20 ደቂቃ ከዛም የበለጠ አልቆየም፣ ቶሎ ነው ኩፍ ያለው። እና ይኸውና እንደውም በመጀመሪያ ላይ ዘይት ቀባብ አድርገው ጥሩ ነበረ። ላስቲኩን ያዝ አድርጎብኛል። አሁን ይሄንን በመጋገሪያው ላይ ነው የማደርገው። እንደዚህ እንትን ብዬ በዚህ ጋር በመጥበሻ ላይ እንትን ያደረኩትኝ የሰላጣ እንትን መበያ ኸስን ያደረኩትኝ እንደዚህ ማለት ነው። ለሰላጣ የማይሆነው ወይም ትንሽ ጠውለግ ያለውን እንደዚህ ጥብ አድርገን በዚህ መልኩ ስንጠቀመው ልክ እንደ ኮባ ወይም እንትን የሙዝ ቅጠል ነው የሚባለው፣ እንደዛ ብንጠቀመው አሪፍ ነው። እና ደግሞ እንትን መጥበሻውን ደግሞ የምንጋግርበትን የሆነ የቆየ ወይም የሆነ አዲስ ነገር ባይሆን ጥሩ ነው። ማለት ይሄ እርር ሲል መጥበሻችን ሊያበላሸው ይችላል፣ ሊያጠቁረዋል። ስለዚህ የቆየ ወይም ብዙ ጊዜ የተጠቀምንበት ቢሆን ጥሩ ነው። አሁን እንደዚህ ውሃ እንትን እጄን እያስነካሁኝ እንትን እለዋለሁኝ፣ አስተካክለዋለሁኝ። አሁን ይኸውና እንደዚህ ካስተካከልኩትኝ በኋላ በላዩ ላይ ደግሞ አሁንም እንትናችን ኮባችን እናደርጋለን ማለት ነው። ከሳችን እናደርጋለን። ቤተሰቦቼ በጣም ይቅርታ፣ እዚህ ጋር እንትን አሉ፣ ወፎች አሉና ላይ ማለት ነው፣ እና ሲጮሁ ምናምን ድምጻቸው ይገባል። ለድምጽ ጥራት በጣም ይቅርታ። አሁን ይኸውና እንደዚህ እንትን ሽፍን አድርጌዋለሁኝ ከላይ። አሁን ይሄንን እንትን ብዬ ቁጭ አድርጌ ወደ ላይ ኩፍ እስከሚል ድረስ እንትን እለዋለሁኝ፣ እጠብቀዋለሁኝ፣ ክድ እናደርገዋለሁኝ። እንደዚህ ከድኜ እንትን እለዋለሁኝ። ክዳኑ ግን የራሱ አይደለም፣ ችግር የለውም። እንትን ያው ትንሽ ሙቀት እንዲያገኝ ነው፣ ኩፍ እንዲል ነው የሚያስፈልገው፣ ለምንም አይደለም። ይኸውና እንግዲህ ብዙም ሳይቆይ እንትን ብሏል፣ ኩፍ ብሏል። ከታች ጋዙን እንትን ብየዋለሁ። ቀነስ አድርገን ማብሰል ነው እንግዲህ ማለት ነው። ይኸውና ጋዙን ቀነስ አድርጌ እንትን እያልኩት ነው፣ እያበሰልኩት ነው። ትንሽ በሰል ሲል እንትን እንለዋለን፣ እንገለብጠዋለን። እንደዚህ እንገለብጠዋለን። አሁን መልሼ በእንትኑ ላይ በመጥበሻው ላይ አድርገዋለሁኝ። አሁንም ይሄንን ክድን አድርጌ በጣም ጋዙ መቀነስ አለበት። ጋዙን ቅንስ አድርጌ እስኪበስል ድረስ እንትን እለዋለሁኝ፣ ጠብቀዋለሁኝ። ይኸውና ቤተሰቦቼ በስሏል። እንደዚህ እንደምታዩት በጣም የሚያምር ሆኗል። በሳህን ላይ አድርጌው ገልብጬው ተመልሰን ተገናኝተናል። ይኸውና እንደምታዩት ከለሩ ራሱ በጣም ነው የሚያምረው። ግን በጣም ንፍት አድርጎ ነበረ። እንደ ስገለብጥ በእጄ እንትን ስለው ውርድ አለ። ለዛ ነው። እና ይሄን ይመስላል። በጣም የሚያምር ዳቦ ነው የሆነው። በነገራችን ላይ እኔ ለሁለተኛ ጊዜ ነው ስሰራ። ከአሁን በፊትም ከቅጠል ውጪ ጋግሬው ነበረ። እኔ ከሌላ አይቼ ነው፣ ከአንዲት እህቴ አይቼ ነው በጣም ስለወደድኩትኝ እና እንደገና በድጋሚ እየጋገርኩት እንትን ድፎ እንደዚህ የሰራሁትኝ ማለት ነው። በጣም አሪፍ ነው። በጣም ልዩ ነው። እኔ እንደዚህም አልጠበቅኩኝም ነበረ ማለት ነው። እና በመጀመሪያ ጋግሬው በጣም ስለወደድኩት ነው በድጋሚ ጋገርኩትኝ። እና ቤተሰቦቼ በጣም አሪፍ ነው። እናንተ ሁላችሁም በየቤታችሁ ማለት ነው እየሰራችሁ እንትን በሉት፣ ቅመሱት። በጣም አሪፍ ነው። በነገራችን ላይ እንደዚህ ስንበላው ገና ቆረስ ስናደርገው ሽታው እንትን ይላል ማለት ነው። ግን በቃ መብላት ከእንትን ካልነው በኋላ በቃ ተውኝ ተውኝ አይልም ማለት ነው። እና በጣም አሪፍ ነው። በጣም ምርጥ ነው። እናንተም ሰርታችሁ ቅመሱት። ደግሞ እንትን ብለን ማለት ነው ቆርሰን እንየው።
የምታዩት ውስጡ በቃ ክፍትፍት ያለ ነው። በጣም አሪፍ ነው እና ሁላችሁም ማለት ነው ሰርታችሁ ጋግራችሁ ብሉ ላለሁኝ። ይኸውና እንደምታዩት ማለት ነው ይሄን የመሰለ ምርጥ እንትን ሆኗል ማለት ነው። ድፎ ሆኗል። እኔ በጣም ወድጀዋለሁኝ። እኔ ራሱ ማለት ነው እንዴት አሁን ድረስ ማለት ነው እየበላሁ ራሱ እንዴት እንዲህ ሽምብራ ዳቦ ይሆናል እያልኩኝ አሁን ራሱ እየጋግሬ ሰርቼ እየበላሁኝ ራሱ እንዴት ሽምብራ ዳቦ ይሆናል፣ እኔማ ቆሎ ቆሎ ነው እያልኩኝ ማለት ነው ሁልጊዜ እገረማለሁኝ ማለት ነው። እና ቤተሰቦቼ ይህንን ይመስላል። በጣም አሪፍ ነው። በጣም ልዩ ነው። ደግሞ ለቡና ቁርስ እንደዚህ ለመክሰስ፣ ለቁርስ ደግሞ ከሻይ ጋር ይሆናል። ሁል ጊዜ አንድ አይነት ከሚሆን ደግሞ ለየት ያለ በቃ ለየት ያለ ለቁርስ ለመክሰስ ይሆናል፣ ለቡና ቁርስ ይሆናል። እና ሁላችሁም በየቤታችሁ ሞክሩ ትላለሁ ቤተሰቦቼ። ይህን ይመስላል የዛሬው ቪዲዮ። እንደምትወዱት ተስፋ አደርጋለሁ። ለምትሰጡኝ ሀሳብ አስተያየት፣ comment ኣችሁ በጣም አድርጌ አመሰግናለሁ። ክበሩልኝ ቤተሰቦቼ። እንዲሁም ድጋፋችሁ አይለኝ። እንደተለመደው ሀሳብ አስተያየታችሁን ስጡኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ለሌሎች ላልደረሰው ማለት ነው አዳርሱልኝ እላለሁኝ። ቤተሰቦቼ ወዳችሁና ፈቅዳችሁ subscribe አድርጋችሁ ለምታበረታቱ ቤተሰቦቼ በጣም አድርጌ አመሰግናለሁ። ለቤቴ ለቻናል አዲስ የሆናችሁ ገና ዛሬ የመጣችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ እላለሁኝ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ ሁላችሁ። ፈጣሪ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ቻው።